ስልጠና ማዕከል ውስጥ እንደማይሰጥ በብስጭት ሀሳቤን በቃ ምን ብዬ እንደምገልጸው ራሱ ግራ ገብቶኝ ነበርና በኋላ ግን አንድ ትልቅ የአገሪቷ የቅርብ ባለስልጣን ስጠይቅ ጉዳዩ እየተጣራ ነው የሚል ሀሳብ ሰጠኝ። ምንም ይሁን ምን ይሄ ድርጊት የኦሮሚያ ፖሊስ አድማ በታኝ ድርጊት ከሆነ ቤቱ የሰይጣን ቤትም ይሁን የጦንቃይ ቤትም ይሁን የግለሰቦች ቤትም ይሁን የኦሮሚያ ፖሊስ አቃጥሎ ቪዲዮ እየተቀረጸ post ካደረገ በአስቸኳይ መንግስት እነዚህም በሙሉ በወታደራዊ ዲስፕሊን የጣሰ በመሆኑ ከስራ መባረር አለባቸው። ይሄ የመጀመሪያ አቋሚ። እውነተኛ እነዚህ የኦሮሚያ ፖሊስ ግዳጅ ላይ ያሉ የኦሮሚያ ፖሊስ አድማ በታኝ፣ ይህ ልብስ የኦሮሚያ ፖሊስ ዩኒፎርም ከሆነ፣ ህጋዊ ፍቃድ ያላቸውና በመንግስት ጥላ ስር የሚንቀሳቀሱ ከሆነ፣ ይሄን ድርጊት የፈጸሙ ፖሊሶች መንግስት የሚያውቃቸው አካላቶች ከሆኑ ድርጊቱ አስነዋሪ፣ ከአንድ የፖሊስ ስነ ምግባር የማይጠበቅ፣ ምስጢር ያልጠበቀ፣ ግዳጅ አፈጻጸማቸው ዜሮ የሆነ፣ እንኳን ሀገር ሊጠብቁ ራሳቸውን privacy ግዳጅ አፈጻጸም መጠበቅ የማይችሉ ነውረኞች ስለሆኑ መንግስት አለው አገር እየመራው ነው ያለሁት የሚል ከሆነ ሌላውን ከሚያባርር፣ ሌላውን ከሚያሳድድ፣ ሌላውን ነውረኛ ከሚጠይቅ እነዚህ ነውረኞችን መጀመሪያ ከራሱ ውስጥ ማጽዳት አለበት የሚል አቋም አለ። እነዚህ ነውረኞች ናቸው። የኦሮሚያ ፖሊስ ከሆኑ፣ እውነተኛ ግዳጅ ተሰጥቷቸው በግዳጅ ላይ ይህንን እየፈጸሙ ከሆነ፣ ከመፈጸማቸውም በላይ ደግሞ በወታደራዊ ስነ ምግባር ምስጢር መጠበቅ ተብሎ የሚማሩትን እሱንም እንኳን ያላካተተ በመሆናቸው ግዳጅ አፈጻጸማቸው ዜሮ በመሆኑ መባረር አለባቸው። ዩኒፎርማቸውን አውልቆ ወደ መጡበት መንደር መመለስ አለባቸው። እነዚህ ለወታደራዊ ግዳጅ ሊበቁ፣ ሀገር ሊጠብቁ፣ የህዝብን ጸጥታ ሊጠብቁ የራሳቸውን ህይወት መታደግ የማይችሉ፣ የፖሊስ ስነ ምግባር የማያሟሉ አካላቶች ናቸው በመንግስት ፖሊስ ከሆነ። ነገር ግን የመንግስት ፖሊሶች አይደለም የሚል ነገር ደግሞ የግል ጥርጣሬ ከመንግስት ባለስልጣን የተሰጠኝም ጥርጣሬ አለ። ምንድን ነው ብዬ ስጠረጥር ኦሮሚያ ፖሊስ በግዳጅ ላይ የሚሰማራ ኦፕሬሽን የሚሰሩት ይሄኛው የድሮ አሮጌ ልብስ ለብሶ ግዳጅ አይሰማሩም። Maybe ወይ የቆየ የዛሬ 4 ዓመት የ5 ዓመት በፊት የለበሱ ልብስ ካልሆነ በስተቀር፣ ያ ቪዲዮ የቆየ ቪዲዮ post ተደርጎ ካልሆነ በስተቀር በአሁን ሰዓት ይሄ አሮጌ ዩኒፎርም በከተማ አካባቢ በቢሮ አካባቢ የሚለብሱ ካልሆነ በስተቀር ግዳጅ የሚሰጣቸውና ኦፕሬሽን ላይ የሚሰማሩ አድማ በታኞች ዩኒፎርማቸው በ green አዲሱ ልብስ ተቀይሯል። ከዛ ውጪ ሌላ ልብስ ለብሶ ወደ ግዳጅ የማይሄድ ነው። ነገር ግን ይሄ ልብስ ድሮ የመከላከያ ልብስም የኦሮሚያ ፖሊስ ልብስም የሚሰፋው መቀሌ ነበር። የመቀሌ ጨርቃ ጨርቅ ማምረቻ ነበረ ይህንን የኦሮሚያ ፖሊስ የሚያመርተው የነበረ። ልብሱም የተቀየረ የመከላከያውም የተቀየረ እነሱ ጋር እየተሰፋ ስለነበረ ልብሱን አሾልኮ ሰጥቶ ለነሱ አካላቶች ወንጀል እያሰሩበት ስለሆነ ኦሮሚያ ፖሊስም መከላከያም ልብሱም የተቀየረበት ምክንያት ይሄ ነው። አሁንም ይሄ ልብስ ከነሱ ጋር ለሚፈልጉት አካላቶች ለሸኔ ጫካ ላለው ቡድን ልብሱን አልብሰው ነው ይህን ድርጊት ያስፈጸሙት እንጂ ኦሮሚያ ፖሊስ እንዳልሆነ ነው የኦሮሚያ ፖሊሶች የኦሮሚያ ባለስልጣኖች የሚናገሩት። በምንም ተአምር የኛ ፖሊሶች ይህንን ዩኒፎርም ለብሶ ባንዲራ ቤት እያቃጠሉ እኔንም ቪዲዮ ቅረጸኝ እያሉ post የሚያደርጉበት ምክንያት የለም የሚል ነው። እኔም እንደዛ ነው የማምነው በወታደራዊ ዲስፕሊን። ነገር ግን accent ኣቸውን ሳዳምጥ ደግሞ የአንድ አካባቢ accent ያላቸው ልጆች ናቸው። ድምፃቸውን፣ accent ኣቸውን፣ የሚናገሩትን በሙሉ ቪዲዮ ቁጭ ብላችሁ ካዳመጣችሁ ከሌላ አካባቢ የተቀላቀለ accent ሳይሆን የአንድ አካባቢ accent ያላቸው ወጣቶች ናቸው ያን ድርጊት እየፈጸሙ ያሉት። ይህን ድርጊት እየፈጸሙ ያሉት accent ኣቸውን ካዳመጣችሁ ቪዲዮ ማዳመጥ ይቻላል። የሚነጋገሩት ቪዲዮ ቅረጸኝ እያሉ የሚናገሩ ወጣቶች ድምፃቸው አንድ አይነት accent ናቸው። በወታደራዊ ግዳጅ አፈጻጸም ቪዲዮ ቅረጸኝ ብሎ ቪዲዮ ተቀርጾ የራሱን ሕይወት አሳልፎ post የሚያደርግ የአገሪቷ ጸጥታ አካል አይኖርም። አንደኛ ወታደራዊ ዲሲፕሊን ሲማሩ ምን ማድረግ እንዳለባቸው ተምሮ የሚሰማሩ ናቸው። የራሳቸውን ሕይወት አደጋ ላይ አይጥሉም። Public media ላይ አይለጥፉም የራሳቸውን physical። ነገር ግን ቪዲዮውን ስትመለከቱት ፊታቸው በደንብ እንዳይታይ ተደርጎ ነው የተቀረጸው፣ ማንነታቸው እንዳይለይ። በደንብ ልትለያቸው አትችሉም ሰዎቹ። ስለዚህ ይሄ ድርጊት የተፈጸመው የወያኔ የተቀነባበረ ሴራ ነው የሚል ጥርጣሬ አለኝ። ምክንያቱም ልብሱ ከዚህ በፊት አልማዳ ጨርቃጨርቅ፣ የመቀሌ ጨርቃጨርቅ ነው ይሄ ልብስ ሲያሰፋ የነበረውና የመከላከያ ልብሱ እነሱ ጋር ሲሰፋ ስለነበረ የመከላከያ ልብስም የተቀየረው የኦሮሚያ ፖሊስም የተቀየረው ይህን ልብስ አሽልኮ እያወጡ ጠላት እጅ እያስገቡ ለኦሮሚያ ክልልን ለማተራመስ እየተጠቀሙበት እንደሆነ ስለተደረሰበት በአስቸኳይ ልብሱ ተቀይሮ ግዳጅ የሚሰማሩት የኦሮሚያ ፖሊስ በሙሉ አረንጓዴው አዲሱ ልብስ እንጂ ይሄኛው በአካባቢ ውስጥ ያሉ ተቀይሮ እስከሚያልቅ ድረስ በአካባቢ ውስጥ ያሉ ሰዎች የሚለብሱት እንጂ ግዳጅ የሚሰማሩት በሙሉ በአዲሱ ዩኒፎርም እንደሆነ ነው መረጃው ያለ ማለት ነው። ይሄ ዞሮ ዞሮ መንግስት ይሄ ድርጊት የተፈጸመ አሁን ከሆነ በኦሮሚያ ፖሊስ ከሆነ በጣም አስነዋሪ፣ አሳፋሪ፣ መንግስትን አንገት የሚያስደፋ ራሱን መፈተሽ ያለበት እንደሆነ ልንናገር እንፈልጋለን። እውነተኛ ፖሊሶች ከሆኑ፣ እውነተኛ በስራ ላይ ያሉ ፖሊሶች ከሆኑ፣ በግዳጅ ተሰጥቷቸው ይሄን ካረጉ ቤቱ የጠንቋይ ቤት ነው እያሉ ነው። ሰው እየኖረበት ያለ አይመስለኝም። አንዳንድ ሰዎች ግን የሆነች ምልክት ነገር በዛ አካባቢ ቤቶች ሲሰሩ የሆነች triangle ነገር ቤት ላይ ይሰቀላል። እነ ዘመድኩን በቀለና የነ ዘመድኩን በቀለ አይነቶቹ ደግሞ የኦርቶዶክስ ቤተክርስቲያን ነች ገጠር ውስጥ የተቃጠለችው ብሎ ማናፈስ ጀመሩ። የአማራ ጽንፈኛው ማለት ነው። ምክንያት ስለሚፈልጉ ኦርቶዶክስ ቤተክርስቲያን የኛ ሀብት ናት፣ የኛ ንብረት ናት፣ የኛ ናት ብሎ የሚያስቡ አካላቶች ልክ ለነሱ ብቻ እግዚአብሔር ለኦርቶዶክስ ለአማራው ጽንፈኛ ብቻ እና እነሱ ብቻ የዛች መብት ተከራካሪ ሆኖ ራሳቸውን የሚሾሙ የአማራ ጽንፈኞች ግን ያቺ የጠንቋይ ቤት ነው ብሎ የሚያቃጥሏት ጎጆ የገጠር ውስጥ ያለችው ኦርቶዶክስ ቤተክርስቲያን ነው እያቃጠሉ ያሉት እያሉ ሲፖስቱም አይቻለሁ። እናንተም በቀቀኖች ናችሁ። ልጆቹ እየተናገሩ ያሉት የጠንቋይ ቤት ነው ነው እያሉ ያሉት። የጠንቋይ ቤት እዚህ አካባቢ ጠንቋይ ቤት ተቃጥሏል፣ ህዝቡ ካሁን በኋላ ነፃ ወጥቷል እያሉ ነው ሲናገሩ የነበረው። ህዝቡ ነፃ ወጥቷል፣ እዚህ አካባቢ የሚመጣ ሰይጣን የለም እያሉ ነው ያሉት እንጂ ቤተክርስቲያን አቃጠልን የሚል የለም። ከዛ ውስጥ እንግዲህ አንድ ክርስቲያን ከጠፋ የሚገርም ነው። ሰዎቹ የመጡት ከሱማሌ ክልል ነው ማለት ነው። አንድ የኦሮሞ ክርስቲያን ቆሞ የራሱን እምነት ተቋም ያቃጥላል ካልን በጣም የተሳሳተ ድንቁርና ነው። አንተ ለኦርቶዶክስ ቤተክርስቲያን እንደምታዝንና እንደምትንገበገበው እኔም አንድ የኦሮሞ ልጅ ከአንተ በላይ አቡነ ጴጥሮስ ያስፋፋት ቤተክርስቲያን ናት፣ የኔ እምነት ናት ብዬ ነው የምቆረቆረው። ስለዚህ የሰውን ማንነት ዝቅ አድርጎ የሚያዩ ተልካሻ ድንቆሮ ዘረኞች ከየትኛውም ጥግ የቆሙ ሰበብ እየፈለጉ ከኔ ቡድን ነው ቆንጆ የተሰራው ከኔ ቡድን ላይ ነው ወንጀል የተሰራው የሚሉ አካላቶች የሚገርሙኝ ናቸው ማለት ነው። ስለዚህ ቤተክርስቲያን ሳይሆን የገጠር መኖሪያ ቤቶች ናቸው። የገጠር መኖሪያ ቤቱንም እውነተኛ የኦሮሚያ ፖሊስ ይህን ድርጊት እየፈጸመ ቪዲዮ ቀርጾ ራሱን post ካረገ ከወታደራዊ ዲሲፕሊን ውጪ የሆነ በመሆኑ መንግስት መርምሮ ገምግሞ ይህን ለህዝብ ሊያሳውቅ ይገባል። አለበለዛ መንግስት ጤነኛ መስመር ላይ እንዳሌለ አውቀን እኛም ጩኸታችንን እናቆማለን ማለት ነው። ጩኸታችንን እናቆማለን። ለምን መንግስትን እንደግፋለን? ወንጀል የሚሰራ ፖሊስ እያሰማራ ራሱን ቪዲዮ እየቀረጸ post የሚያደርግ ፖሊስ ያለው አገር አገር ሆኖ ሊኖር ይችላል ብዬ አላምንም። አገሪቷ እንደፈረሰች ወይም ደግሞ ከመንግስት ቁጥጥር ውጭ እንደወጣች አምኜ ዝም ማለት ነው ያለብኝ። እኔ እስከማቅ ግን አንድ ወታደራዊ ዲስፕሊን የለበሰ ሰው መጠጥ ቤት እንኳን ከግዳጅ ውጪ መጠጥ ጠርሙስ ይዞ ቢራ እየጠጣ ፎቶ ተነስቶ ወታደራዊ ልብሱን በ public media ላይ እንዳይ post ህግ ይከለክለዋል። ህግ ይከለክለዋል። እንኳን ግዳጅ ሊወጡ፣ እንኳን በግዳጅ ላይ ሆኖ ይህንን አይነት ስራ ሊሰሩ ማለት ነው። ስለዚህ በሁለት ነገር ነው ከመንግስት የምንጠብቀው። አንደኛ እውነተኛ እነዚህ ልጆች ማን ናቸው? በምን አይነት ቤት ውስጥ ቤት ላይ ነው የእሳት ቃጠሎ የተደረገው? ለምንስ አስፈለገ? እውነት የኦሮሚያ ፖሊስ ናቸው ወይስ እንደተባለው ወያኔ በኦሮሚያ ፖሊስ ልብስ አስለብሳ ህዝባዊ አመፅ ለመቀስቀስ ኦሮሚያን የእሳት ማንደጃ መሬት አድርጎ ስትራቴጂ ከሚሰሩት የወያኔ ተኩላዎች የሚሰሩትን ስራ እየተሴረ እየተደረገ ያለው ነው የሚለው ተጣርቶ ለህዝብ ይፋ መደረግ አለበት የሚል እምነት አለ። በአጭር ጊዜ ሳይቆይ ይህን ጉዳይ ለህዝብ ማሳወቅ አለባቸው ብዬ ነው የማምነው። ሁለተኛ እነ አቦ ጀዋር ደግሞ ያንን ፎቶ ወስደው ለምን አራገቡት? ለምንድን ነው ያራገቡት? እነሱ የሚፈልጉት አንድ ነገር አለ። ዲንሾ ላይ ዛሬ በመኪና አደጋ ሞተ የተባለው፣ በመኪና ውስጥ ተተኩሶ ሞተ የተባለው ልጅ ቀብር ስነ ስርዓት ሲፈጸም ዛሬ ሰላማዊ ሰልፍ እየተደረገ ነበር። በጣም ገንዘብ ተበትኗል አሉ። ይሄ ልጅ እዛ ሞቶ የሰልፉ ቀን የቀብሩ ቀን አመፅ ለመቀስቀስ ሆን ተብሎ እንደተዘጋጁበት በዛ በቀብሩ ሰዓት የውጭ ሚዲያዎች እዚህ ዲያስፖራ ያሉት የወለጋ አካባቢ ፖለቲከኞችና አክቲቪስቶች እያለቀሱ እያወሩ ነበር። እያለቀሱ እንባ እያነቡ ያንን ቤት እያዩ ያን ወጣቶች በጭን ታፍሶ የወደቁትን እያሳዩ ኦሮሞ አትነሳም ወይ? አልቀ ቤት ውስጥ ስትቃጠል ዝም ትላለህ ወይ? ከዚህ በላይ ምን ትጠብቃለህ? እያሉ እንባቸውን እያነቡ campaign ሲያደርጉ ነበር። ምክንያቱም አንድ የተቀነባበረ አመፅ እንዲነሳ እንደተፈለገ ከጀዋር post ጋር በደንብ ልትረዱ ትችላላችሁ። ይህ ጨዋታ ግን ወያኔ ናት የሰው እልቂት መቀሌ ላይ አመፅ አስነስታ አዲስ አበባ መታ መፈንቅለ መንግስት ወይም መንግስትን attack ማድረግ ስለማትችል ማድረግ የምትችለው ኦሮሚያ ክልል ውስጥ ኦሮሞ ሆዳሞችን እየገዛች ኳስ ሜዳውን በኦሮሞ ክልል ላይ መስራት እንደፈለገች በግልጽ ቋንቋ ያስታውቃል። ምክንያቱም የወያኔ ቡድን ከመቀሌ ላይ አመፅ አስነስቶ እራሱ ላይ እሳት አንድዶ አብይን ከስልጣን ማውረድ እንደማይቻል calculate አድርጎ ያውቁታል፣ ይረዳሉ። ስለዚህ አብይን attack አድርጎ የእሱን መንግስት መፈታተን የሚችሉት ከኦሮሚያ ክልል ገንዘብ በትኖ ሆዳሞችንና የእነሱን አስተሳሰብ የሚደግፉትን እነ ጀዋርን እንደ ፈረስ እየገዙ አመፅ ማካሄድ አንዱ ስትራቴጂያቸው ነው፣ አንዱ ስራቸው ነው ማለት ነው። ስለዚህ እነ ጀዋር ይህንን ነገር የሚፖስቱት አመፅ እንዲነሳ እየጸለዩ ነው፣ እየፈለጉ ነው። እኔ መንግስትን ግን እጠይቃለሁ፣ ወይ መንግስት መንግስት መሆን አለበት አሁን፣ ወይ ፈሪ ከሆነ ፈርቻለሁ ብሎ ስልጣን ማስረከብ አለበት። በቃ ይህንን ነው ከመንግስት የምንጠይቀው። ጀዋር እንደፈለገ አመፅ እያቀጣጠለ ሚዲያ ላይ እየፖሰተ ተቃዋሚ ፓርቲ የፖለቲካ ፓርቲ አባል ነኝ እያለ ነገር ግን እንደ ነፃ አክቲቪስት እሳት እያቀጣጠለና ለውጭ ዲያስፖራ ላሉት Topic እየሰጣቸው አገሪቷን ወደ ትርምስምስ የወያኔን ተልዕኮ እየፈጸመ መሆኑ በግልጽ ቋንቋ እያየን መንግስት እሽሩሩ የሚልበት ወይ ጠርቶ የሚያልቀው አልቆ መንግስት ካሸነፈ መንግስት ማሸነፍ አለበት፣ ካላሸነፈ ደግሞ መሸነፍ አለበት። በየቦታው በየጊዜው የሰው ልጅ ደም የሚፈስበት ምክንያት የለም የሚል አቋም አለ። እሽሩሩ መባል የለበትም። በቃ እሱ ያመነው እኔ ከተያዝኩኝ እኔ ከተነካው አገር ይፈርሳል ነው። ፈርሶ ይለይልን፣ ፈርሶ ይለይልን። ወይ ህግ መከበር አለበት ወይ ደግሞ እንደሚሉት አገር ከፈረሰ ፈርሶ ይለይልን። አንዴ አልቅሰን ልጅ እናቷን ትቀብራለች፣ እናት ልጇን ትቀብራለች። በቃ አልቅሳ ኢትዮጵያ በጀዋር መታሰር፣ በጀዋር ህግ ስር መዋል፣ ጀዋርን በህግ ማስተዳደር አገር የሚያስፈርስ ከሆነ ፈርሳ አልቅሰን እንቅበራ። ከዛ ውጪ ሁለት መንግስት ሀገር ውስጥ ሊኖር አይችልም። አሁን የኦሮሞ ወጣቶችን ለደም እያዘጋጀ ነው። ለእልቂት እያዘጋጃቸው ነው። ገንዘብ ከወያኔ እየተቀበለ እየበተነ ነው። ጦርነት ከፍቷል መንግስት ላይ። ስለዚህ መንግስት ወይ ፈርቶ ስልጣን ማካፈል አለበት ወይ ደግሞ መንግስት ነኝ ብሎ እርምጃ ወስዶ ስርዓት ማስያዝ አለበት። የደሃ ልጅ እርስ በራሳችን ተገዳድለን ለዓለም መሳቂያ መሆን የለብንም። እንደ ኦሮሞ ቤተሰብ ለዓለም መሳቂያ መሳለቂያ ልንሆን አንችልም። ይኸው ኦሮሞዎቹ ድሮም እኮ ተስማምቶ አገር አይመሩም ብለን ነበረ ብሎ ወያኔዎቹ እኛ ላይ campaign እያደረጉ ነው። ግን እንድንገዳደልና እንድንተላለቅ ደግሞ ፈንድ መድበው አብይ አህመድ ምን አድርጓቸው ነው ኦሮሞ እንደዚህ የሚጨርሰው እያለ ቀን ከሌሊት የትግራይ ሚዲያ የኦሮሞ ፖለቲከኞችንና አክቲቪስቶችን እያጠሩ ያስለቅሷቸዋል። ነገር ግን ለእልቂታችን ጉዳዩን እያቀነባበሩና እያሴሩ እየሰሩ ያሉት የወያኔ ዲጂታሎች ናቸው። መንግስት ይህንን ነው እንግዲህ ቆረጥ ያለ አሞት ሊኖረው ይገባል የሚል አቋም አለኝ። አሁን ወይ ጀዋርን ፈርቶ ስልጣን ማካፈል፣ ለሱ መታዘዝ፣ ወይ እርምጃ ወስዶ ደግሞ የፈረሰ ፈርሶ የተረፈውን ማጽዳት አስፈላጊ ነው የሚል እምነት አለ። እስከ መቼ ሁለት መንግስት አገር ቤት መኖር አይችልም። ሌሎቹ የፖለቲካ ፓርቲዎች ህግ አክብሮ በሰላም መተንፈስ እየፈሩ፣ እውነትን እንኳን መናገር እየፈሩ፣ ጀዋር ውሸት እያቀነባበረ ኦሮሚያን የደም መሬት ለማድረግ የሚያደርገውን የወያኔን ተልዕኮ በኦሮሚያ ክልል ላይ ያስፈጸመ ያለውን በግልጽ አይን እያየን መንግስት የሚያለሰልስበት ምንም ምክንያት የለም ብዬ ነው የማምነው። ምንም አይነት ምክንያት የለም። እንደተባለ የአሜሪካ ዜግነቱን ካልመለሰ የእሱ ጉዳይን መንግስት ተቋጭቶ አልተናገረም። ጀዋር ዜግነቱን መልሷል አልመለሰም? ኢትዮጵያዊ ዜጋ ሆኗል አልሆነም? ኢሚግሬሽን በግልጽ ሊያሳውቅ ይገባል። መንግስት በግልጽ ሊያሳውቅ ይገባል። የአሜሪካን ዜግነት ይዞ ክፉ ቀን ከመጣ ከሀገር ውጣ ነው የሚሉኝ እንጂ ሌላ ሊያደርጉኝ አይችሉም ብሎ ኢትዮጵያ ውስጥ ደም አፋሶ ለመውጣት ከሆነ ይሄ ተጠያቂ የሚሆነው መንግስት ነው። መንግስት ነው የሚጠየቀው በዚህ ጉዳይ። መንግስት ነው እጁ አለበት ብዬ የማምነው። ሆን ብሎ ነው ጀዋርን የለቀቀው ማለት እችላለሁ ማለት ነው። ይሄንን ውሳኔ ካልወሰነ የዚህ አይነት አሰራር የዚህ አይነት ጉዳይ መንግስት ሆን ብሎ ካልሆነ በስተቀር ሌሎች ላይ እርምጃ መወሰድ ካለበት ጀዋርም ከህግ በላይ ሊሆን አይችልም። ምክንያቱም እያየን ጦርነት በኦሮሚያ መሬት ላይ እንዲጀመር እየፈጸመ ነው። ጨዋታው ያለው ኦሮሚያ ክልል ነው። እልቂትም እየተጠራ ያለው ኦሮሚያ ክልል ነው። TPLF ኦችም ደም እንዲፈስ የሚፈልጉት የኦሮሞ ወጣት እንጂ መቀሌ ላይ አመፅ ጠርቶ እራሳቸው ላይ እሳት አያይዞ የትግራይ ልጆች አስገድሎ አብይን መታገል አይፈልጉም። የሚሞትለት የዋህ ህዝብ አለ፣ ሞኝ ህዝብ አለ። ትናንት ሲገሉት የነበረውን፣ አሸባሪ ሲሉት የነበረውን፣ አገር አፍራሽ ሲሉት የነበረውን ዛሬ አገር ሊያድን ነው ቄሮ እየታገለ ያለው ይሉናል። እንደዛ እያሉ ነው የሚያታልሉ። ይሄን ሞኝ ወጣት ማንም የቦረንቲቻ በግ የሚያደርግበት ምክንያት የለም። TPLF ን ለማሸነፍ 5,000 ወጣት ሞቶ የእነሱ ቤተሰብ ዞር ብሎ ያየ የለም። ዛሬ ዞር ብሎ thank you እንኳን ያላቸው የለም። እግዜር ይስጣችሁ ያላቸው የለም። ደማቸው የደመ ከልብ ያክል እየተቆጠረ ያለ ነው። ማሸነፋቸውን እንኳን የሚያደንቅ የለም። ዛሬ ሁሉም አካባቢ ሰላም ነው። እልቂትና ስቃይና ጩኸት ያለው ኦሮሚያ ክልል ነው። ምክንያቱም ኦሮሞ ካልተነሳ አብይን የሚገፋ miracle የለም ብሎ ነው የሚያምኑት። ቤተ መንግስት ስር ጥግ ያለው የኦሮሞ ወጣት ነው። አዲስ አበባ ዙሪያ የተሰለፈው የኦሮሞ ወጣት ነው። እሱ ድንጋይ አብይ ላይ ካልወረወረ የመቀሌ ወጣት ከመቀሌ ወርውሮ አብይን ከቤተ መንግስት ለማስወጣት አቅም እንደሌላቸው ጠንቅቆ ያውቃል። ስለዚህ ሞኝ ኦሮሞ አለ። ትናንት ሲገሉትና ሲያባርሩት የነበረው ዛሬ ለአንተ ነው የምደግፈው ሲሉት እውነት እየመሰለው የገዛ ወንድሙ ላይ ድንጋይ ለመወርወር የተዘጋጀ አለ። ሞኝ ህዝብ አለ፣ የዋህ ህዝብ አለ የሚታለል። ይህንን ነው መንግስት በግልጽ ቋንቋ ቆረጥ ያለ እርምጃ መውሰድ አለበት። የደፈረሰ መጥራት አለበት። የውስጥ ጠላት ማሸነፍ ካልቻል የውጭ ጠላት መከላከል አይቻልም። ወይ አምኖ መሸነፍን አምኖ ለነሱ ስልጣን ማስረከብ ነው ለነጀዋር። አይ ህዝብ ከኛ ጋር ነው፣ ከመቀሌ የተላኩትን መልእክተኞች የኦሮሞን ወጣት ደም አያስፈስሱም ከተባለ የአንድ ሰሞን ግርግርና የአንድ ሰሞን ለቅሶ ሊሆን ይችላል። ዋጋ የተወሰነ ሊከፈል ይችላል። ጀዋር በአንድ ቀን ካስገደለው 86 ወጣት በላይ ጀዋር በመታሰሩ የሚሞት የለም ካሁን በኋላ እርግጠኛ ነው። ጀዋር በአንድ ቀን ከበቡኝ ብሎ 86 ወጣት ካለቀው በላይ አሁን ጀዋር ላይ ለሚወሰደው እርምጃ የሚሞት የለም። ብዙዎቹ ወጣቶች ነቄ ብለዋል። የ TPLF ን ፈረስ ሆኖ እየጋለበ ኦሮሚያን የደም መሬት ለማድረግ ለግል ስልጣን ጥማቱ ብቻ እየሰራ መሆኑን 90% የኦሮሞ ወጣት ተረድቷል። የተወሰኑ አመለካከት እኔ ተሸነፍኩ ማለት እኔ ተነካው ማለት ሙስሊም ተሸነፈ ማለት ነው ብሏቸው የሰበካቸው ትውልዶች አሉ። እኔ ነኩ ማለት እናንተ ሙስሊሞች ተሸነፋችሁ ማለት ነው እያለ ነው መሀል ለመሀል የእሱ ጀሌዎችም ይህንን ነው እየተናገሩ ያሉት በሚዲያ። ጀዋርን መካት ሙስሊም ስለሆነ ነው የሚጠሉትና ሙስሊምን ማሸነፍ ማለት ነው። ይሄ ደግሞ እንተላለቃለን እንጂ አንተው። ጀዋርን የምናየው በኦሮሞ ፖለቲካ ብቻ ሳይሆን በሙስሊምነቱ እንደምትጠሉት እናውቃለን ይሉናል። እሱም መወሸቃውና መደበቂያውን የሚያደርገው እስልምናውን የማያምነውን እስልምና፣ የማይኖርበትን እስልምና፣ የእስልምና ሽታ የማይሸተውን፣ በላዩ ላይ እስልምና የማይሸተውን ስም ብቻ ተጠቅሞ ሞኝ በዚህ ሃይማኖት የሚታለሉትን እየተጠቀመባቸው እንደሆነም ደግሞ በግልጽ ቋንቋ እያየ ነው። በግልጽ ቋንቋ ጀዋር ሙስሊም አይወክልም፣ ሙስሊምም አይደለም። ሙስሊም ደግሞ ዘረኛም አይደለም። እንደሱ ሙስሊም ዘረኝነት ጠንብ ነው ብሎ ነው የሚጠየቀው። ለእስልምና ባለውለታ አለ ከተባለ መንግስት ከአብይ አህመድ በላይ የለም። አብይ መስጊድ የሚባል አዲስ አበባ ውስጥ ሶስት አራት በስሙ ሁሉ መሰየም አለበት። ከማንም መንግስታት በላይ ባይተዋር የሆነውን የእስልምና ሃይማኖት ህጋዊ ነው፣ ከዛሬ በኋላ ህጋዊ ነው፣ ከዓለም አቀፉ ማህበረሰብ ዲፕሎማሲያዊ ግንኙነት በራሱ ቀጥታ ማንንም ፈቃድ ሳይጠይቅ እንደ ኦርቶዶክስ ስልጣናቸውን ተጠቅሞ መዋዋል እንዲችሉ ህግ የፈቀደላቸው የአብይ መንግስት ዘመን ነው። በ2 ዓመት ጊዜ ውስጥ ይሄ ጥያቄ ለዘመናት ሲጠየቅ የነበረ፣ ዶሮ ዳባ ልበስ ሲሉት የነበረ ከዚህ በፊት የነበሩ ስርዓቶች፣ በዚህ ወቅት ግን አብይ ህጋዊ አድርጎ በፓርላማ አጸድቋል። የሙስሊምነት ባለውለታ ከታሰበ ከጀዋር መሐመድ በላይ አብይ አህመድ ነው የሙስሊም ባለውለታ። ይህንን ነው ሙስሊም ሊያስብ የሚገባው። ይህንን ነው ሊረዱት የሚገባው። ነገር ግን ጀዋር የሚጫወትባት ካርታ፣ የሚጫወትባት አይነኬነት ከህወሓት ጋር አብሮ በህወሓት በሚመደበው ገንዘብ ወጣቶችን ገዝቶ ኦሮሚያን የደም መሬት ለማድረግ የተዘጋጀ መሆኑን በግልጽ ነው የምታውቁት። ከሚፖስተው፣ ከሚጽፈው፣ ከሚያደርጋቸው ነገሮች መረዳት ትችላላችሁ። ጉዳዩን ከመንግስት ጋር እዛ ካለ አካል ጋር እኔ ኦሮሞ ነኝ ካለ ከኦሮሚያ ፖሊስ ጋር post ከማድረጉ በፊት መነጋገርና ጉዳዩን ማጣራት እንዲቻል አብሮ መታገል ሲገባው የ public media ፍጆታ የሚጠቀምበት ምክንያት አመፅ ለማስነሳት ስለሚፈልግ ብቻ ነው። አመፅ እንዲነሳ ስለሚፈልግ ያንን ቤት፣ ያ ቤት ኦና ቤት ነው፣ ምንም እንደሌለበት ልጆቹ ሲናገሩ ማንም አቃጥለው ማንም ያቃጥለው ልጆቹ ማንም እንደሌለበት ማንም ሰው ውስጡ እንደሌለ በወቅቱ እየተናገሩ ነበረ፣ ኦና ቤት መሆኑ። ነገር ግን ማታ እኩለ ሌሊት በዚህ እኩለ ሌሊት ቁጭ ብለው የሸኔ ደጋፊዎች እያለቀሱ ነበረ፣ ህዝብ ሲቀሰቅሱ የነበረው። እስከ ቤት ውስጥ ነው ሰው የተቃጠለ ሲሉ ነበር። ሰው ላይ ነው በር ተዘግቶ ከኋላ ያቃጠሉት እያሉ ነበር። አመፅ ማስነሻ ሰበብ እየፈለጉ ነበር። ምክንያቱም መቀሌን ነፃ ለማውጣት ኦሮሚያ መድማት አለባት። የኦሮሞ ወጣት ደም መፍሰስ አለበት። ትናንት እነሱን ለመታገል ያ ሁሉ ወጣት አልቋል። ዛሬ ደግሞ የመቀሌን እስረኛ ነፃ ለማውጣት ኦሮሚያ ላይ ደም ፈሶ አብይን ማሸነፍ ያስፈልጋል። ምክንያቱም የመቀሌ ወጣት ከመቀሌ ድንጋይ ወርውሮ አብይን ከቤተ መንግስት ማስወጣት አይቻልም። አያደርጉትም። እንደዛ ማድረግ አይቻልም። ማድረግ አይቻልም። ስለዚህ እኔ መንግስት ቆረጥ ማለት አለበት የሚል አቋም አለኝ። ወይ መሸነፍ ወይ ማሸነፍ። ህግ ካላስከበረ ህግ ማስከበር አልቻልኩም ብሎ ህግ ማስከበርና አምባገነንም ቢሆኑ የፈለጉትም ቢሆኑ ማስረከብ ነው ለነጀዋር። እየተልፈሰፈሰ ጦርነት እየታወጀበት ከመቀሌ ባጀት ተመድቦላቸው ኦሮሚያን የደም መሬት ለማድረግ እየሰሩ ያሉት አካላቶች በመለማመጥና ዳር ዳር በመሄድ በአግቦ ከማውራት እንቅጭ ያለ እርምጃ ወስዶ ያለቀው አልቆ ያሸነፈው አሸንፎ መታየት አለበት ብዬ ነው የማምነው። እኔ በእንደዛ ነው የማምነው። ወይ ማሸነፍ ወይ መሸነፍ። አብይ አህመድ ለነፍጠኛ ለአማራ ነው የሰራው ይላሉ። እነሱ ግን ትናንት ለገደሉን TPLF ኦች ሲሰሩ አያፍሩ። አብይ አህመድ የሚሰራው አማራን ለማንገስ ነው የሚሰራው ይሉናል። እነሱ ግን ትናንትና የወንድሞቻችንን አሸባሪ እያሉ ሲጨፈጭፉ የነበረውን ስርዓት መልሶ እኛ ላይ ለማምጣት ከመቀሌ እስር ቤት እነሱን ለማስፈታት እኛ ላይ ሲሰሩ አያፍሩ። የእኛ ወጣቶች ቁስላቸው ከመሬት አልደረቀም፣ ደማቸው አልደረቀም። ከመሬት የቆሰለው ቁስሉ አልደረቀም፣ የፈሰሰው ደም ደሙ ከመሬት አልደረቀም። የወጣቶች ደም ላይ ነው እየተረማመዳችሁ እየሄዳችሁ የምትበሉት እያንዳንዱ አካባቢ። ዛሬ ለመቀሌ አዛውንቶች የሰረቁትን ገንዘብ ባጀት በሙሉ አጠናቀው አልሞት ተጋዳይ እስከ መጨረሻው በመግለጫና በገንዘብ ገንዘባቸውን እየበተኑ ኦሮሚያ ክልል የደም መሬት ለማድረግ የሚጠሩበት ሁኔታ በግልጽ እያያችሁት ነው። በግልጽ እያያችሁት። ለዚህ ደግሞ ኦነግ ሸኔና ጀዋር በግልጽ ቋንቋ ከወያኔ ጋር ስራ መጀመራቸውን በግልጽ ታያላችሁ። በግልጽ እውነት ለኦሮሞ ሕዝብ ቢያዝን እርስ በራሳችን ከምንገዳደል እስኪ እንነጋገር ብሎ በውስጥ ሚዲያ ላይ የፈለገ በየደቂቃ ዱሮ ውጪ ቁጭ ብሎ ኦፒዲዎች እያነሱ እንደሚልኩለት ዛሬም ኦሮሚያ ፖሊስ ውስጥም መንግስት ውስጥም የራሱ የተወሰነ ሰዎችን በገንዘብ ገዝቶ የኢኮኖሚ ችግር ስላለ መረጃ ይሰጡታል። እሱ ቁጭ ብሎ ከቤት አይወጣም። ጫቱን እየቃመ መርቅኖ ቀን ከሌሊት እሳት ለማንደድ ይሞክራል። መንግስት እሳት ሳይነድ እሳት አንዳጁን መጀመሪያ ማጥፋት አለበት። ከዛ እሳቱን ያጠፋል። እሳት የሚለኩሰውን ዞሮ በየቤቱ እሳት የሚለኩሰውን ትቶ የተለኮሰውን እሳት ብቻ ለማጥፋት የሚሮጥ ከሆነ መንግስት ልክ አይደለም። መጀመሪያ እሳት ለኳሹን አጥፍቶ ይዞ እሳቱን ማጥፋት ይቻላል። አሁን እሳት በየቦታ እየለኮሰ ያለው ጀዋር ነው። ጀዋር ነው እሳት እየለኮሰ ያለው። እሳት ለማጥፋት ከሚሮጥ እሳት ለኳሹን መጀመሪያ ማጥፋት አለበት። ከዛ እሳቱ የተለኮሰው በአጭር ጊዜ በረጅም ጊዜ ማጥፋት ይቻላል። ምክንያቱም ከኋላ ለኳሽ ስለሌለ የተለኮሰውን ቤቶች ማጥፋት ይቻላል። ለኳሹን ግን ካላጠፋው፣ እሳት የሚለኩሰው ካላያዝከው፣ አንተ ከዚህ ታጠፋለህ፣ እሱ ዞሮ ይለኩሳል። አንተ ታጠፋለህ፣ እሱ ዞሮ ይለኩሳል። የሚቃጠለው የድሃ ቤት ነው፣ የሚቃጠለው የድሃ ልጅ ነው። ለኳሹን እያየ እንዳላየ በመግለጫ ብቻ እያለፍከው ድሃ የሚሰቃይበትና በገንዘብ ደሙ የሚፈስበት ምክንያት የለም። መንግስት ይህንን ቆራጥ አቋም ሊኖረው ይገባል ብዬ ነው የማምነው። በዚህ ላይ እርምጃ ካልወሰደ እስከ መቼ ደም መፍሰስ አለበት? እንደ ትናንትናው እርስ በራስ መገዳደል አለብን? ትናንትና የጋራ ጠላት ነበረ። ከመቀሌ ተነስቶ በሞኖፕል ስልጣን ይዞ ቋንቋችንን ማይችላ ንብረታችንን ጭኖ መቀሌ እያስቀመጠ የኦሮሞ ሕዝብ በራብና ማዕድኑን አፈሩን ሳይቀር እንጨቱን ሳይቀር እየመነጠረ ጭኖ መቀሌ የሚልከው ስርዓት ነበር። አብይ አህመድ ከየት ነው የሚወስደው የኦሮሞ ነው? አሁን ያለው የኦሮሚያ ክልል ባለስልጣኖች ይህን ሊወስዱት ነው። አሁን አማራ ነው ኦሮሚያን እያስተዳደረ ያለው። እንደ ድሮ እንግዲህ አብይ የአማራ ተላላኪ ነው ከተባለ እንደ ድሮ የ TPLF ባለስልጣኖች ኦሮሚያ ክልል መጥቶ ኦሮሞን የሚያዝ አማራ አለ አለ? ትናንትና እኮ እያንዳንዷን የከተማ ከንቲባ የሚሾሙልን ህወሓቶች ነበሩ። ክልል ፕሬዝዳንት የሚሾሙልን ህወሓቶች ነበሩ። ዛሬ አለ ያ? የለም። ባለመኖሩ ነው መቀሌ ላይ ቁጭ ብሎ ሞኝ ኦሮሞ አለ፣ ገንዘብ ከሰጠው ወንድሙን የሚገድል ሆዳም ኦሮሞ አለ፣ ወንድሙን የሚገድል ወንድሙ ላይ ድንጋይ የሚወረውር ገንዘብ ብቻ አድርግ። ኦሮሚያ ውስጥ ደግሞ ሁለት ምክንያቶች አሉ። አንደኛ በሆዱ በመንደሩ የሚያምን፣ ሁለተኛ በሃይማኖቱ የሚያከር አብይ ሙስሊም አይደለም ጀዋር ሙስሊም ነው የሚል ጭፍን ደጋፊዎች አሉ። ስለዚህ ማንም እኛ ስንተላለቅ ሌሎች ቁጭ ብሎ እሳቱን ይሞቁታል። ልንገራችሁ የምታምኑ ከሆነ እንድንተላለቅ ነው የሚፈልጉት። ድሮም እርስ በራሳችን አባልተውን ነው እስከ ዛሬ ነፃ አልወጣ። አሁንም እኛ እርስ በራስ ስንገዳደል ትናንት ሲገሉን እና ሲጨፈጨፉን የነበረ መቀሌ አዛውንቶች ራሳቸውን ነፍስ ይገዙበታል በኦሮሞ ወጣት ደም። በኦሮሞ ወጣት ስም። ስለዚህ እኔ አብይ መንግስት ቆረጥ ያለ አቋም ሊወስድ ይገባል። አንድ የአማራ ተረት አለ ይባላል። ትናንትና ፓርላማ ውስጥ እንኳን ዘንቦብሽ ድሮም ጤዛ ነሽ ብላ የትግራይ ፓርላማ ተወካይ ስትናገር የኦሮሚያ ክልሉ የፓርላማ ተወካይ ደግሞ እሷ እንኳን ዘንቦብሽ ድሮም ጤዛ ነሽ ካለች እኔ ደግሞ ለማቅሽ ታጠኝ ይላታለሁ ብሎ ፓርላማ ውስጥ ጥሩ ጨዋታ ተጀምሯል። እኔ የምለው ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መግደል አሾክሻኪውን ነው የምለውን ነው ለአብይ አህመድ የምነግረው። ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መምታት አሾክሻኪውን ነው የሚለው የፓርላማ ውስጥ ያለውን ተረት እኔም በፌስቡክ እተርታለሁ። አሁን ኦሮሚያ ሰላም እንድትሆን ከፈለጋችሁ የኦሮሞ ወጣት ላይ ኳስ መጫወት የሚፈልጉ የመቀሌ ስትራቴጂ ኳሱን ተቀብሎ ጨዋታውን የሚያስጀምሩት ኦሮሚያ ውስጥ ስላሉ ለአንዴና ለመጨረሻ የደፈረሰ መጥፋት ካለበት ጀዋር ወይ ህግ መያዝ አለበት ወይ ለጀዋር መልሳችሁ መንግስትነት ማስረከብ አለባችሁ ከፈራችሁ። አሁን እሱ ፖለቲካ ጠፍቶበታል።
ግራ ተጋብቷል። አገር አፍርሶ ወይ ያሸንፋል ወይ መሞት አለብኝ ብሎ አምነዋል። ምክንያቱም ከአገር መውጣት እንደማይችል አውቋል። አገር ቤት ታስሮ መቀመጡ ከብዶታል እንጂ መውጣት ቢችል ኖሮ የዚህን ያህል አይቀመጥም ነበረ። አሁን አገሪቷ በተዘጋችበት ወቅት ወደ አሜሪካ ነበር የሚመጣው። መውጣት ስለማይችል ነው። ፓስፖርቱንም አልመለሰም። Apply አድርጎ ለጊዜው በስሜት apply አድርጓል፣ ግን ወደዚህ መምጣት የሚችልበት እድል የለውም አሁን። ስለዚህ እኔ ሁለት መልእክት አለን ለዛሬው። አንደኛ፣ ይህን ቤት እያቃጠሉ ቪዲዮ ሲቀርጹ የነበሩት እውነት የኦሮሚያ ፖሊስ ናቸው ከሆነ መንግስት እነሱ ላይ እርምጃ ወስዶ በስነ ምግባር ጉድለት ከፖሊስነት ተባሮ ሌሎችም ፖሊሶች ወደ ካምፕ ተመልሶ የወታደራዊ ዲስፕሊን መማር አለባቸው። ራሳቸውን ከአደጋ የማይጠብቁ፣ ወታደራዊ ምስጢር የማይጠብቁ፣ አገር ሊጠብቁና ህዝብ ሊጠብቁ ራሳቸውን የማይጠብቁ ዲስፕሊን ያላቸው ስለሆኑ ለግዳጅ ብቁ አይደሉም። እነዚህ ተባረው የቀሩትም ካምፕ ተመልሶ ወታደራዊ ዲስፕሊን መማር አለባቸው። አንድ ወይም ደግሞ ተልዕኮ አለ፣ መንግስት ውስጥ ሆነው መንግስትን እየታገሉ ያሉ ኃይሎች ናቸው ማለት ነው እነዚህ አካላቶች። ምክንያቱም መጀመሪያ ቪዲዮ ጀዋር እጅ ነው የደረሰው። Post ያደረገው ጀዋር ነው። ስለዚህ ወደ ጀዋር የተላከው ሆን ተብሎ ነው። የቀረጸው አካል በራሱ አልፖሰተም። የመጀመሪያ post ኡ የጀዋር post ነው። ወይ ጀዋር አቀነባብሮ የላካቸው ሰዎች አሉ፣ ወይ ደግሞ እውነትም የሸኔ አካላቶች ናቸው፣ ወይ ኦሮሚያ ፖሊስ ውስጥ ጀዋር ያደራጃቸው ቡድኖች አሉ። ይሄ ነው መለየት ያለበት። ይሄ ተለይቶ ሊታወቅ ይገባል። ይሄ ካልሆነ በስተቀር በእኔ እንደኔ አስተሳሰብ ይሄ አይነት ድርጊት፣ ይሄ አይነት ነውር ስራ በፖሊስ፣ ህዝባዊ ፖሊስ ስር፣ በመንግስት ስር የሚንቀሳቀስ ለራሱ ህይወት፣ የራሱን ህይወት protect ለማድረግ ግዳጅ ላይ ያለ ሰው ይሄንን አይነት የጸጥታ ስራ እየሰራ ቪዲዮ ቅረጸኝ እኔንም ቅረጸኝ እያለ እሳት ፊት ለፊት እየቆመ ቪዲዮ ተቀርጾ ራሱን post ያደርጋል ብዬ አላስብም። ይሄ ከሆነ የኦሮሚያ ፖሊስ አደጋ ውስጥ ነው ያለው። ዲሲፕሊን የለው፣ ወታደራዊ ስልጠና አልሰለጠነም። ዝም ብሎ ከመንደር ሰብስቦ ምንም የማያውቁ መሳሪያ አስታጥቀው ልብስ አልብሰው ግዳጅ ከላኩት አደጋ ነው። ነገር ግን ሴራ ያለበት ቪዲዮ ቀረጻ ነበረ ጉዳዩ። ሴራ ያለበት ግዳጅ አፈጻጸም ላይ ሳይሆን ለህዝብ ፍጆታ የተደረገ ቪዲዮ መሆኑን ከጀዋር post ይታወቃል። ከጀዋር post፣ ምክንያቱም የመጀመሪያ ቪዲዮ ጀዋር ነው post ያደረገው፣ ከጀዋር ነው ሲበተን የነበረው። አንድ የኦሮሚያ ፖሊስ ለኦሮሚያ መንግስት ነው የምገዛው እያለ ቪዲዮ እየቀረጸ against ለጀዋር message ልኮለት ጀዋር የሚ post በት ምክንያት የለም። ወይ መንግስት ውስጥ የራሱን ቡድን አደራጅቷል፣ መንግስት ተሸንፏል፣ ጀዋር ውስጡን ተቆጣጥሮታል። ወይ ደግሞ ትናንትና እንዳለው የመንግስት ባለስልጣን እንደነገረኝ መቀሌ የሚመርተው የነበረ የኦሮሚያ ፖሊስ፣ የመከላከያ ፖሊስ ልብሶች መቀሌ አልማዳ ጨርቃጨርቅ ነበረ የሚመርት የነበረው። ለዚህ ነው የመከላከያ ወታደር ልብስም የኦሮሚያ ፖሊስ ልብስም የተቀየረው። መቀሌ ነበረ በፊት የሚመርተው። ምክንያቱም ባለ ጊዜ ስለሆኑ አዳማ ጨርቃጨርቅ እያለ መቀሌ ጨርቃጨርቅ የሚመርተው ኢኮኖሚውን ወደ መቀሌ መውሰድ መብት ስለነበራቸው የኦሮሚያ ፖሊስንም ያንን ሁሉ የመከላከያ ልብስም አልማዳ ጨርቃጨርቅ ነበረ መቀሌ የሚያመርት የነበረው። ከወያኔ ከመንግስት ጋር ተጋጭታ ራሷን ወደ መቀሌ ስትሰበስብ የኦሮሚያ ፖሊስም የመከላከያ ልብስም እንዲቀየር መንግስት ትእዛዝ ሰጥቶ የኦሮሚያ ክልል ፖሊስ ግዳጅ የሚሰጡት አሁን አዲሱ green ልብሳቸው ነው። ይሄኛው ልብስ ዝም ብሎ ለቅያሬ የሚጠቀሙ እንጂ ለግዳጅ ለመውጣት እንዳይጠቀሙ ውሳኔ ከተላለፈ፣ ልብሱ ከተቀየረ ጊዜ ጀምሮ ወደ ጫካ ወደ ኦፕሬሽን የሚሄዱት አዲሱ የኦሮሚያ አድማ በታኝና ጸጥታ አስጠባቂዎች አረንጓዴውን ልብስ ነው እየለበሱ ያሉት። ያኛው ወይ ቪዲዮ የዱሮ ቪዲዮ ይሆናል፣ ከሆነም የኦሮሚያ ፖሊስ ከሆነ እናጣራለን። ነገር ግን ግዳጅ የሚሰማሩት የኦሮሚያ ፖሊሶች ሙሉ አረንጓዴ ደማቁ ነው የሚጠቀሙት እንጂ የበፊቱ ወያኔ ለሸኔ ስላስታጠቀች፣ ለሸኔ ወታደር በድጋፍ ስለሰጠች የኦሮሚያ ፖሊስ ግዳጅ የሚሄደው እሱን ለብሶ እንደማይሄድ የመንግስት ከፍተኛ ባለስልጣን ይህንን ነግሮኛል። ማታ ደውዬ ጠይቄ ማለት ነው። ዞሮ ዞሮ እናጣራለን ብለዋል። ቪዲዮ የመቼ ነው? መቼ ነው ይሄን የተደረገው? የት ቦታ ነው ይሄንን የተደረገው? የሚል ማጣሪያ እናደርጋለን ብለዋል። ስዩም ተሾመ share አድርግልኝ እቺ message። አንተ ማጣራ ስዩም፣ አንተ ማጣራ። ያ ቪዲዮ post የተደረገው እውነት የኦሮሚያ ፖሊስ አባላቶች ከሆኑ በሙሉ የኦሮሚያ ፖሊስ ወደ ካምፕ ገብቶ ወታደራዊ ዲስፕሊን መሰልጠን እንዳለባቸው እዛው ቅርብ ላለው ለመንግስት አካላቶች አብረ ለተገረፈው ለታየ ደንደራም ንገርልኝ። እኔም መንገር እሞክራለሁ። አስነዋሪ፣ አሳፋሪ፣ ነውርም ነው። ወታደራዊ ዲስፕሊንም አለ። አንድ ወታደር ግዳጅ ላይ ያለ የግዳጅ አፈጻጸሙን በቪዲዮ ቀርጾ የራሱን ፊት እያሳየ post የሚያደርግ ከሆነ ምኑን ፖሊስ ነው? ምኑን ሀገር ይጠብቃል? ራሱን ያልጠበቀ ምኑን ፖሊስ አለን እንላለን? ይሄ ራሱን የማይጠብቅ ሀገር ጠብቅ ብለህ መሳሪያ አስታጥቆ የማይቻል። ነገር ግን እኔ ድራማ ናት ቪዲዮው ነው የምለው። ቪዲዮ ድራማ ናት። ለምንድን ነው ድራማ ናት የምለው? ልክ ጀዋር ቪዲዮዋን post ሲያደርግ እዚህ ያሉ የዲያስፖራ የሸኔ ሚዲያዎች በሙሉ ወደ ጫጫታ ነው የወጡ። እንባ እያነቡ ነበረ campaign ሲያደርጉ የነበረ። ኦሮሞ ተነስ፣ ኦሮሞ ተነስ፣ ኦሮሞ ተነስ፣ ኦሮሞ ተነስ። ምክንያቱም የ TPLF ስራ ከመቀሌ አመፃ አምፃ አብይን ከስልጣን ማውረድ እንደማትችል በግልጽ ይታወቃል። ስለዚህ የኦሮሚያ ወጣት ነው አብይ ላይ ድንጋይ ማስወርወር የምትችለው። በኦሮሞ ወጣት ደም አሁንም ስልጣኗን ማስጠበቅ ትፈልጋለች። ይሄ ሞኝ ማህበረሰብ አለ፣ የማያስብ፣ እርስ በራሱ የማይከባበር፣ ሰው ሲጋልበው ሰው ሲሳፈረው ዝም ብሎ የሚገዛ ማለት ነው። ለራሱ ለራሱ መታዘዝና መረጋገር መረዳዳት፣ የገዳ ስርዓት አለን እንደማመጣለን የሚሉ fake fake የሆነ የማይኖሩበትን ጸሎት የሚጸልዩ ሰዎች ማለት ነው። የገዳ ስርዓት አለኝ የሚል hayyuu qabna, gadaa qabna, sirna qabna ብሎ የሚበጠረቁ የኦሮሞ ፖለቲከኞች ግን እነሱ ያንን እሴት ተጠቅመውበት አሉ። መነጋገር አይችሉም፣ መተማመን አይችሉም፣ አብሮ መስራት አይችሉም። ግን የገዳ ስርዓት ይሰብኩልናል። እነሱ ያልኖሩበትን ሌላ ብሔር ሌላው ህዝብ የገዳ ስርዓት እንዲኖሩበት ይፈልጋሉ። ተመልከቱ። የገዳ ስርዓት ራሳቸው practice አድርጎ በህይወታቸው ላይ implement አድርጎ አይኖሩበትም። ሌላው ኢትዮጵያዊ ብሔር ግን በገዳ ስርዓት እንዲገዛ የገዳ ስርዓት አለን እኛ sirna ዲሞክራሲ ከ3000 ዓመት በፊት ኖረንበታል ይላል። ገዳ ስርዓት የመነጋገር፣ የመሰማማት፣ የመተማመን፣ አብሮ የመስራት፣ ጨዋነት፣ መከባበር ያስተምራል። ይሄንን ስራ በራሱ ላይ ተግባራዊ ያላደረገ ኦሮሞ ፖለቲከኛ ቁጭ ብሎ እኔ sirna Gadaa qabna ይላል። ይሄን sirna Gadaa qabna የሚለውን ግን የሚፈልጉት የኦሮሞ ህዝብ እንዲኖርበትና የኦሮሞ ፖለቲከኞች እንዲመሩበት ሳይሆን አማራው፣ ትግሬ፣ ወላይታው፣ አፋር፣ ሱማሌው፣ ሌላው ኢትዮጵያዊ በኦሮሞ ገዳ ስርዓት እንዲኖር ይፈልጋል።
የኛ ኦሮሞ ፖለቲከኞች ግን በገዳ ስርዓት መተዳደር አይፈልጉም። መተማመን አይፈልጉም። መሰማማት አይፈልጉም። መገዛዛት አይፈልጉም። አንዱ አንዱን በሀሳብ ንግግር መሸናነፍ አይፈልጉም። ግን ይሰብካሉ። እኛ ገዳ ስርዓት አለን፣ 3000 ዓመት የቆየ የገዳ እሴቶች ግን በውስጡ ያለ የገዳ እሴቶች አሉት። እነዚህ ስልጣንን በወቅቱ ማስተላለፍ፣ መደማመጥ፣ ታላቅ ታናሽ ማክበር፣ ሀመቺሳ፣ ሞጋፈቻ፣ ጉዲፈቻ፣ ጉማ የሚባሉ እነዚህ የገዳ ስርዓቶች ውስጥ የሚታቀፉ ንዑስ መመሪያዎች ናቸው። እነዚህ ንዑስ መመሪያዎችን እነዚህ የኦሮሞ ፖለቲከኞች አያሟሉ፣ አይተገብሩም፣ አይኖሩበትም፣ አይከባበሩም። አብሮ መነጋገር አይችሉም። ወንበር ላይ መተማመን አይችሉም። አብሮ መስራት አይችሉም። እርስ በራስ ይሰዳደባሉ፣ ይወቃቀሳሉ፣ ይዋሻሉ። ግን ገዳ ስርዓት አለን ይሉናል። ገዳ ስርዓት አንተ የማትመራበት፣ አንተ የማትኖርበት፣ ትግሬ እንዲኖርበት፣ አማራ እንዲኖርበት፣ ወላይታ እንዲኖርበት፣ አፋር እንዲኖርበት፣ ሱማሌ እንዲኖርበት እንዴት ትሰብካለህ? መጀመሪያ ምሳሌው ነው። ቤተ ክርስቲያን የሚቀድስ ቄስ እራሱ እግዜርን ሳይፈራ እግዜርን እየሰደበ ሌላውን አረ እግዚአብሔርን አክብሩ ትድናላችሁ ብሎ እንደ መስበክ ማለት ነው። የገዳ ስርዓት ባህልና ወግ ቢኖረን ኖሮ የኦሮሞ ፖለቲከኞች ድንጋይ ባልተወራወሩ ነበር። መነጋገር ነበረባቸው። ቁጭ ብሎ መተማመን ነበረባቸው። በድሮ ገዳን ስርዓት ስላላልተገበርን ነው፣ ሰው ስለሚገዛን ነው የምንገዳደለው ስትሉን ነበር። ዛሬ አብይ አህመድ አብዮት ካሳዬ በላይ ነው ብላችሁ ስሙን እንደቀየራችሁት ውሸት፣ አብይ አህመድም የኦሮሞ ልጅ ነው። በገዳ ስርዓት የምታምኑ ከሆነ በወንበር ላይ አትደባደቡ ነበር። የኦሮሞ ገዳ ስርዓት ስልጣንን በ8 ዓመቱ ተከባብሮ ለሚቀጥለው አካል መርቆ የሚሰጥ ባህል ነው ያለው። እናንተ ገና ተራ አገር መምራት ሳይሆን የራሳችሁን ፓርቲ አመራር ስልጣን ለማሳለፍ የማትፈልጉ 40ና 50 ዓመት አንድ የፖለቲካ ግለሰብ ፓርቲ እየመራ የገዳ ስርዓት አለን ይላል። እናንተ ያልኖራችሁበትን ሌላው ህዝብ እንዴት ነው የገዳን ስርዓት የሚያከብረው የሚወደውስ? ከእናንተ እኮ እውነትም ገዳ ስርዓት ብርቅዬ ስርዓት ነው። ይኸው ጀዋር 5 ዓመት መራ፣ ለጣፋ አስተላለፈ። ጣፋ 5 ዓመት መራ፣ ለቶሎሳ አስተላለፈ። ቶሎሳ ለ5 ዓመት መራ፣ ለቅጤሳ አስተላለፈ ተብሎ ሌሎቹ የሚማሩት እኮ እናንተ ስትኖሩበት ነው። እናንተ ለስልጣን ብላችሁ ስትገዳደሉ እያየን እየሰማን እያየን የኦሮሞ ህዝብ እንደዚህ ነን እያለን እየሰበክን ለሌላው ግን ገዳ ስርዓት አለን እንላለን። እንዴት ነው እኛ ያላከበርነውን መመሪያ፣ እኛ ያልኖርንበትን ስርዓት ሌላው ህዝብ እንዲኖርበት ፕሮፓጋንዳ የምንሰብከው? የትኛው የኦሮሞ ባለስልጣን ለመጀመሪያ ጊዜ ጥቂትም ቢሆን ለማ መገርሳና አብይ አህመድ ስልጣን አሳልፎ ተሰጣጡ ብሎ ይሄ ነው የአብቹ፣ ይሄ ነው የገዳ ስርዓት ተብሎ ተሞግሶበታል። ይሄ ነው ስልጣንን አለማስቀደም ህዝብን ጥቅም ማስቀደም ተብሎ በአብይና በለማ መካከል ብቻ ለዘመናት አንድ ቀን አየ። ከዛ በኋላ ተደገመ። ሰምተናል እኮ በወንበር እንደተጣላችሁ ገና ስልጣን ሳትይዙ። ይሄንን ባህል ነው የገዳ ባህል፣ ይሄ ነው የኦሮሞ እሴት፣ ይሄ ነው የኦሮሞ ማንነት፣ ይሄ ነው የኦሮሞ መከባበር። ዛሬ መቀሌ ተቀምጦ መቀሌ አመፅ አስምጾ የትግራይ ልጆች ደም አስፈስሶ አብይን መጣል አይችሉም። ያውቁታል። የትግራይ ህዝብ አመፅ ውጡ፣ ጎዳና ዝጉ፣ መንገድ ዝጉ ቢባሉ እራሳቸው ላይ ነው ጉሮሯቸውን የሚዝጉት። ሞኝ ህዝብ አለ ግን የገዛ ወንድሙ ላይ መንገድ የሚዘጋ፣ ድንጋይ የሚወረውር፣ የገዛ ቤተሰቡን ኦሮሚያ ክልል የኦሮሞን ህዝብ ንብረት መንገድ ዘግተህ ብታቃጥል ማን ነው ኢኮኖሚ የሚጎዳው? ወያኔ መቀሌ ላይ የምትጎዳ መሰላችሁ? አማራ ክልል የሚጎዳ መሰለ? ሶማሌና አፋር የሚጎዳ መሰለ? ራስህ የኦሮሞውን ኢኮኖሚ ነው ራስህ ላይ የምታቃጥለው። መቀሌ ያሉት ግን ይህን calculate አድርጎ ነው እነሱን ከኦሮሞ ቤተ መንግስት ከምኒልክ ቤተ መንግስት ለማባረር የአማራና የኦሮሞ ንብረት ነበረ ሲነድ ነበረ።
የእነሱ ግን ሰላም ባስ ብቻ ነች የተቃጠለችው። መቀሌ ነዋ ንብረታቸው ያለው። አንድም ንብረት ኢኮኖሚያቸውን አላስነኩም እነሱ። እኛ ግን ነፃ ለመውጣት ትናንት የእኛን ንብረት ስናጋይ ይኖረናል። አሁንም የገዛ ወንድማችንን ከምኒልክ ቤተ መንግስት አስወጥተን ወያኔ በሰጠችን ኳስ ኦሮሚያ ሜዳ ላይ ጨዋታ እንዲጫወት ይፈልጋሉ። እነሱ መቀሌ ቁጭ ብለው ቲፎዞ ናቸው። ይሄ ጀዋር አስገባ፣ ይሄ አብይ ከተቀላ፣ ይሄ ጀዋር አስገባ፣ በርታ ጀዋር፣ ቆምት፣ አሳልፍ እንዲሉን ይፈልጋሉ። ግን የምንጫወተው በራሳችን ሜዳ ላይ ነው። የምናገባው ራሳችን ላይ ነው። እነሱ ግን ቲፎዞ ናቸው መቀሌ ቁጭ ብለው። ይህንን የማይረዳ ድኩማን ኦሮሞ ሳይ ኦሮሞነት ያስጠላኛል። ምን አይነት ንፍጥ ጭንቅላት ነው እኛ ውስጥ ይበቀለላል? ይህንን ፖለቲካ እንኳን calculate ማድረግ ኦሮሞን ጉባቴ ማን ያቃጠለ ኦሮሞ፣ እያወራ ያለ ኦሮሞ፣ የሚያቃጥለ ኦሮሞ፣ ለምንድን ነው ኦሮሞ ኦሮሞን ያቃጠለው ብለህ እስቲ ራስን ጠይቅ፣ ራስን ጠይቅ። አንተ ንጹህ ኦሮሞ አቃጣዩ ኦሮሞ አይደለም? ራስን ሰበ ቁልቁሉ አድርገህ ሌላውን የኦሮሚያ ፖሊስ እኮ በየቦታው ተደፍቶ ቪዲዮ post እያደረጋችሁ ናቸው እናንተ። የትግራይ TPLF ሚሊሻ እየገደላችሁ ነው የመሰላችሁት። እነሱማ ራሳቸው አይሞቱም፣ ገንዘብ እየሰጡ ነው እኛን የሚያገዳድሉ። የኦሮሚያ ፖሊስ እኮ እናቷ ኦሮሞ ነች፣ አባቱ ኦሮሞ ነው፣ በልቶ ያደገው ኦሮሞ ነው። የሚናገረው የሚያወራው ኦሮሚያ ፖሊስ ነው። የኦሮሞ ፖሊስ ገለ ሬሳውን ፎቶ እየፖሰት የ TPLF ገዳዮቻችን እነ ጌታቸው አሰፋንና አቦይ ጸባይ ነጋ ገለ የፖሰትክልኝ ይመስል እንደ ጀግና ትፎክራለህ። ኦሮሞ ፖሊስ ተገደለ ተብላችሁ። ይሄ ነው ኦሮሞማ፣ ይሄ ነው ኦሮሞነት። አሳፋሪ፣ አስነዋሪ። ጢባ ጢቤ ትጫወትብን ወያኔ። ትናንትና ደርግን ለመጣል የኦሮሞ ኦሮሚያ ክልል እኮ የኦሮሞ ፖለቲከኞችን ነው እንደ ፈረስ ተፈናጣ። አምቦና ወለጋ እኮ ጦርነት የነበረው ኦነግና የኦሮሞ ገበሬ ጋር ነበረ። እሷ ልክ ኦሮሚያ ክልል ስትደርስ ኦሮሞን በኦሮሞ ነው ቢሊሱማ ወልቂጡማ የሚል የኦፒዲዮን ጦር እነ አባዱላና ኩማ ደመቅሳ የሚመሩትን፣ በፊት ብአዴን ውስጥ የነበሩትን፣ ህወሓት ውስጥ የነበሩትን ይሄ የእናንተ ክልል ነው እናንተ ተዋጉ ብለው ኦነግን በወለጋ፣ በዚህ በምዕራብ ሸዋ፣ በዚህ ደግሞ በሰሜን ሸዋ በፊቼና አካባቢ፣ በሙገር አካባቢ ቢሊሱማ ወልቅጡማ የሚል የኦሮሞ የኦፒዲዮ ጦር ሰብስባ ነው እሷ ከአባይ ወዳ ማዶ ሆና ሎጂስቲክስ ስትሰጥ የነበረው ወያኔዎቹ። የተላለቅነው ገና ደርግን ለመጣል እርስ በራስ ነበረ ያጫረሱ። ከዛ ምኒልክ ቤተ መንግስት ገቡ። እናንተ እያሴ እያሴ እያላችሁ ጥይት እየተኮሳችሁ ስትጨፍሩ እነሱ ቦታውን አደላድሎ እናንተ በጠረባ ወጡ። አመራሮችን ገንዘብ ሰጧቸው። የኦሮሞን ወታደር ካምፕ አስቀምጦ ብራቸውን ወስዶ ወደ አውሮፓ ጠፉ። ዛሬ ዳግም ያንን ጨዋታ ታፉ ትንሽ ትናንት እኮ አጋንኤል ሰይጣን ናቸው፣ አገር በታኝና አፍራሽ ናቸው ሲሉ ነው የነበረው። ዛሬ ኦሮሞን ገደለ አብይ ብሎ ሲያላዝኑልን እውነት ነው የሚመስላችሁ? እውነት ለሞት ነው ደማችን አዝነው አብይ ስለሚገለን ተቆርቁረውልን ከአብይ በላይ እነሱ የኦሮሞ attachment ኖሯቸው አፍቅረውን በዚህ ነው ኦሮሞ የሚለካው። እነሱ ሆዳም አለ፣ በኦሮሞ ስነ ልቦና ያላደገ የገዳ ስርዓት አለኝ ይላል። በገዳ ስርዓት አልኖረም። ታሪኩን ብቻ ነው የሰማው። I know ገዳ ስርዓት የኖረበት ሁለት አካባቢዎች ናቸው፣ ግልጽ ነው። የቱለማ ኦሮሞና የቦረና ኦሮሞ እንጂ የገዳ ስርዓትን ለዘመናት የኖረበት አያውቁትም ሌሎቹ ታሪኩን ራሱ ባህሉም ህዝቡም አልኖረበትም። አሁን የቦረና ገበሬ የቦረና ህዝብ ቁጭ ብሎ ዛፍ ስር ተነጋግሮ ተተቻችቶ አራትም አምስት ቀንም ይፍት ተማምኖ ተማምሎ ይነሳል። ዳግም አይደገምም ያ ነገር። የቱለማ ኦሮሞም እንደዛ ነው። ገበሬው ቁጭ ይላል፣ ወጫጭኝ ይወጣል፣ ያወራል፣ ጉዳዩን ይጨርሳል። ዳግም አይደገምም። ሌሎች ይሄ በፈረንጅ mentality ያደጉ አሉ። እነ ሕዝቅኤል ገቢሳ ሚሽነሪ ነው ያሳደገቻቸው። እናንተ saba qulqulluu ነው እየተባሉ የገዳን ስርዓት lose ካረጉ ቆይተዋል። እነሱ አያውቁትም፣ አያውቁትም። ያወራሉ። ኦሮሞ የገዳ ታሪክ አለው ብሎ አፈ ታሪኩን ያወራሉ እንጂ በእነሱ ስነ ልቦና ውስጥ አላደጉበትም። ያደጉት የሚሽነሪ የነጭ አመለካከት ነው ይዞ ያደጉት። ነጮቹ ደግሞ ኢትዮጵያንና ኢትዮጵያን ኦርቶዶክስ እንዲጠሉ ተደርጎ ነው ያስተማሯቸው። በ colony የኖሩ ናቸው። የነጭ አምላኪዎች ናቸው። ከኦሮሞ ገዳ ስርዓት ይልቅ የፈረንጅ ፍልስፍና ነው ጭንቅላታቸው ውስጥ ያለው። ለዚህ ነው መነጋገር፣ መተማመን፣ መወያየትና መከባበር ባህላቸው የሌለ። ይሄ ግልጽ ቋንቋ ነው የምነግራችሁ። ምክንያቱም ትናንትና ቤት ተቃጠለ ብላችሁ ፌስቡኩን አቃጥላላችሁ። ከይ ኦሮሞ ተነስ፣ ኦሮሞ መቼ ትጠብቃለህ? ተነስ ኦሮሞ መቀሌ ሄዳችሁ የምትዋጉ ይመስላል። ኦሮሞ እንድንገዳደል እያደረጉት መቀሌ ነው ያሉት። ሂዱና ተዋጉ እስኪ፣ አቅሙ ጉልበቱ ካለ ወያኔ ግብዓተ መቃብር ከከተታችሁ ኦሮሚያ ክልል ሰላም ሰላም፣ ኮሽ የሚል የለም፣ ኮሽ ንፋስ የለም። እኔ ልንገራችሁ፣ እውነት ኦሮሞ ሰላም እንዲኖር ከፈለጋችሁ ያለንን አቅም ተጠቅመን ህወሓትን ግብዓተ መቃብር እንክተት። እውነተኛ ለኦሮሞ ካሰባችሁ። ህወሓት መቀሌ ተቀምጣ ግን ኦሮሚያ ክልል ማንም ቢሾም ለእሷ ካላደገደገ፣ ለእሷ ካልተገዛ ሰላም አይኖርም። ለወያኔ የሚገዛ መንግስት ካልተሾመ ስልጣን ላይ፣ ወያኔ እንደፈለገው የምታሽከረክረው ከሆነ እንጂ ወያኔን ህግና ስርዓት የሚያስገዛ መንግስት ኢትዮጵያን የሚመራ ከሆነ ማንም ጀዋርም ስልጣን ላይ ቢወጣ ሰላም አይመጣም፣ አይመጣም። ኦሮሚያ ሰላም እንድትሆን ከፈለጋችሁ ትናንት ሲገሉን የነበረ መቀሌ ገቡ እንጂ ሆዳደር ኦሮሞ ሆዳደር አማራን ጭና መቀሌ አልሄደችም። በገንዘብ እየገዛች ነው ኦሮሚያን እያተረማመሰች ያለችው። ስለዚህ በእኔ አስተሳሰብ፣ በእኔ አመለካከት መንግስት ቆረጥ ያለ እርምጃ ሊኖረው ይገባል። ቅድም ያልኩት ነው። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾክሻኪውን ነው ብዬ ተርቻለሁ። ትናንት ፓርላማ ውስጥ እንደተባለው ማለት ነው። እሷ እንኳን ዘንቦብሽ ድሮም ጤዛ ነሽ ብላ የትግራይ የህዝብ ተወካይ ስትናገር፣ የኦሮሚያ ክልሉ ደግሞ ለማያውቅሽ ታጠኝ አላት። ለማ በሉልኝ ለኔ ለማያውቅሽ ታጠኝ ብሎ ነው መልስ የሰጣት። በጣም ደስ የሚል መልስ ነው የሰጣት። ለማያውቃቸው ይታጠኑ። ኦሮሞን የወደዱ ይመስል ዛሬ የኦሮሞ ወጣት ሞተ ብሎ ከበሮ ይመታሉ። እነሱ ለገደሉን ይቅርታ አልጠየቁም፣ አልተጸጸቱም። እኛ አገር ለማስጠበቅ ነው የገደልናችሁ ብሎ ነው የሚያሾፉብን የወያኔ ዲጂታሎችና ካድሬ። ዛሬ አብይ ከነሱ በላይ የኦሮሞ ጠላት ሆኖ ለእኛ ሊነግሩን ይፈልጋሉ። ጨካኝ አብይ ኦሮሞ ምን አድርጎት ነው እንደዚህ የሚጨርሳቸው ይላል። ወንድሜ፣ ከእናንተ 100 እጥፍ አብይ አህመድ ኦሮሞና ርህሩህ ኦሮሞ ነው። በ2 ዓመት ውስጥ እናንተ እኮ አመራሮቹ ከአዲስ አበባ መቀሌ ገባችሁ እንጂ ድሮ ስትመሩትና ስታስገድሉን የነበረው ኦሮሞዎችን ጭናችሁ መቀሌ አልሄዳችሁ፣ ከአማራም አልወሰዳችሁ። የእናንተ ጀሌና እናንተ ካድሬዎች እዚሁ ኦሮሚያ ክልል ውስጥ ነው ያሉት። ይተኙ ይመስላችኋል? ምክንያቱም ለውጡ መሰረቱን ጨርሶ ከመጣ እኛ ላይ ሂሳብ ያወራርዳል ይህ መንግስት የሚል ፍርሃት አለባቸው። ስለዚህ መተረማመስ አለባት፣ መፈራረስ አለባት፣ ወይ ህወሓት ተመልሳ ወደ ስልጣን መምጣት አለበት ብለው የሚሰሩ የኦሮሞ ባለስልጣኖች እንዳሉ በግልጽ እናውቃለን። ፖሊስ ውስጥም የመንግስት አመራር ውስጥም። እና እየሞተ ያሉት እኮ የቦረና ኦሮሞ እኮ ነው። ልክ ነው። እየሞተ ያለው የቦረና ኦሮሞ ነው። እያስገደለ ያለው ወያኔ ነው። እያስገደለ ያለው ወያኔ ነው። ያ የዋህ ህዝብ ውስጥ ገብቶ የቦረናን ኦሮሞ የሚያስገድለው ትናንትና በእነሱ ዘመን 27 ዓመት እዛ ጋር ኦሮሞን ነፃ አወጣለሁ ብሎ የሚንቀሳቀስ ጦር አልነበረም። አሁን ነው አብይ ላይ ነው ጦርነቱ ጀግና ኦሮሞ የተወለደው። በወያኔ ዘመን ግን እዛ አካባቢ ዞሮ የቦረናን ኦሮሞ የሚገድል፣ የሚያስር፣ ቤት የሚያቃጥል፣ የሚታጠቅ፣ የሚተኩስ አልነበረም። አሁን ነው የመጡት ጀግኖች። ጀግኖች አሁን ነው። ምክንያቱም ሞኝ ኦሮሞ አለ ወንድሙ ላይ የሚተኩስ፣ የገዛ ወንድሙን የሚገድል፣ ኦሮሚያን ለማተረማመስ የሚፈልግ። አየ ድሮማ አረግ 27 ዓመት መቼ ነው አብሪ ጥይት እንኳን ወደ ሰማይ ተኩሶ የሚያውቁ? የት ያውቁና? ድሮ ቢኖሩ ኖሮ 27 ዓመት ለምን የኦሮሞ ህዝብ ያለቅስ ነበር? ለምን ወጣቱ እግሩ ይቆረጥ ነበር? ለምን ደሙ ይፈስ ነበር? ያኔ ጀግኖች አልነበራትም ኦሮሞ። አሁን አብይ ስልጣን ላይ ሲወጣ ኦሮሞ ላይ መተኮስ የሚችል ጀግና ይፈጠራል። ይሄ የሚታወቅ ነው። ዛሬ ነው አንበሳ ያዙ ልቀቁኝ የሚለው። ጀዋር ዛሬ ኦሮሚያ ክልል ውስጥ ቁጭ ብሎ እንዲህ የጨፈረው ለምን ድሮ ገብቶ አይጨፍርም ነበረ? መለስ ዜናዊ በነበረ ጊዜ ከግብፅ ሄዶ ግብፅ ያሉትን ኦሮሞ ለመናገር ሄዶ አይደለ እንዴ መሬት ላይ ወርዶ መረጃ ደርሶኛል ብሎ ህዝብ ማነጋገር ፈርቶ አይሮፕላን አንስቶ የተመለሰው? ዛሬ ምን ጀግንነት ፈጠረበት? ትናንት ለምንድን ነው ግንባር ቀደም እዛ ገብቶ ያልታገለው? ለምን ፈራ? ለምን ፈራ? አሁን ኦሮሞ ነው፣ አብይ አይፈራው። ምክንያቱም የሚገደለው የሚያስገድለው የኦሮሞን ልጆች ነው። የምንገዳደለው ራስ ደፋር እኮ ምስቱን ነው የሚደፍረው። ደፋር ሰው ምስቱን ይደፍራል። ፈሪ ሰው ምስቱን ይደፍራል። አሁን ጀዋር ኦሮሞን ነው እየደፈረ ያለው። መድፈር ያለበት ጊዜ ግን አልደፈረም። መድፈር ያለባቸው ጊዜ አልደፈሩም። አሁን ጠላት መድፈር አቅቶ ወንድማቸውን ነው እየደፈሩ ያሉት። ጀግንነታቸው ወንድማቸው ላይ ነው። ትናንት እንደዚህ መንግስት ላይ እዳት ዘራፍ የሚል አልነበረም። ምክንያቱም ወያኔ ናታ፣ ወስዳ ትጎምዳቸዋለች፣ ወስዳ ልክ ታስገባቸዋለች። አያረጉትም ያኔ። አሁን ግን አብይ አህመድ እንደማይጨክን፣ ብንገዳደል እርስ በራስ እንደሆነ ስለሚያውቁ ጀግና ናቸው። ዛሬ ያዙ ልቀቁኝ ይላል። በመለስ ዜናዊ ጊዜ አራት interview ተውና አንድ interview እንደዚህ መንግስትን እያንቋሸሸ ጀዋር ቢናገር ገብቷል ማዕከላዊ። አስፈታለሁ ብለህ ደግሞ የሚንጣጣ ወጣት ካለ በመትረየስ አስፋልት ላይ ያጋድምልህ ነበረ ወያኔ። ታውቁታላችሁ ይሄንን። ዛሬ አብይ ነው፣ አብይ አያረግም። ምክንያቱም የገዛ ቤተሰቡ ላይ መትረየስ ተኩሱና ግደሉ ብሎ ትእዛዝ አይሰጥም። ያውቃሉ፣ ያንን እንደማያረግ ያውቃሉ። ይህን ስለ ልቦና በደንብ ገብቷቸዋል። ለዚህ ነው ፍርሃት ሳይነግስባቸው እንደ ተራ ባለስልጣን መንግስትን እየሰደቡ ደረታቸውን ነፍተው 40,000 ብር በወር የሚከፈል ቤት፣ ቪላ ቤት ውስጥ ቁጭ ብሎ ጫቱን እየቃመ አመፅ የሚጠራው ለዚህ ነው። ይሄ ደግሞ አዋጣ። ይሄ ደግሞ የሚጎዳው የራስህ ነው። ሁለት ተዋጊ በሬዎች ካሉ በረቱ ሰላም አያድርም፣ እበቱም ይበጠበጣል፣ ከብቶቹም ተኝቶ አያድሩም። ይሄን ልታውቁትና ልትረዱት ይገባል የሚል እምነት አለ። መልካም ጊዜ፣ መልካም ቆይታ። እኔ መልእክቴ እነ ስዩምም እዚህ ውስጥ አላችሁ። እውነት ያንን ዩኒፎርም ለብሶ ያን ድርጊት የፈጸሙት የኦሮሚያ ፖሊስ ከሆነ መንግስት እነሱ ላይ እርምጃ ወስዶ ለህዝብ ማሳወቅ አለበት። አስነዋሪ፣ አሳፋሪ ነው። ነገር ግን የነ ጀዋር fabricate ና የውሸት ፕሮፓጋንዳ ከሆነ ይህንን አመፅ ለማስነሳት ይህን ሴራ የሚያሴሩትን ሰዎች ላይ እርምጃ ወስዶ መንግስት ሊያሳውቅ ይገባል። ወይ ተሸንፎ ለነ ጀዋር ስልጣን ያስረክብ፣ አጎንብሰን እነ ጀዋርን እየለመንን መንግስታችን እናንተ ናችሁ ብለን እንደርላቸው።